እንደሚታወሰው ከባለፈው ረቡዕ ጀምሮ የመንግስት ኮሙኒኬሽን አገልግሎት በሀገሪቱ በተለያየ ዘርፍ እየተከናወኑ ያሉት ተግባራት ምን ይመስላሉ፣ የተለያዩ ሴክተር ተቋማት ምን እያከናወኑ ነው የሚሉትን ጉዳዮች በተለያዩ ዘርፎች በመከፋፈል በሳምንቱ ዜጎች ተገቢው መረጃ እንዲደርሳቸው፣ ፈጣን መረጃ እንዲደርሳቸው ለማድረግ ገለጻዎችን ማድረግ መጀመሩ ይታወቃል። የዛሬው በቋሚነት የገለጻ መርሃ ግብራችን የሚሆነው ማህበራዊ ጉዳዮች ላይ ትኩረት ያደረገ ነው። ከእሱ አስቀድመን ግን የተወሰኑ ወቅታዊ ጉዳዮችንም በማንሳት ለህብረተሰቡ በተለይ ሊደርሱ ይገባቸዋል ብለን ያሰብናቸውን መረጃዎች የምናደርስበት ነው። እንደሚታወቀው እንግዲህ በሀገራችን ተግባራዊ መደረግ የጀመረው የአስቸኳይ ጊዜ አዋጅን ተከትሎ በግለሰቦች እጅ የሚገኝ ማንኛውም የጦር መሳሪያ እንዲመዘገብ ጥሪ ቀርቦ ይህንኑ ጥሪ በመከተልም ዜጎች ፈጣን ምላሽን በመስጠት ህጉንም በመከተል ይህንኑ ተግባራዊ ሲያደርጉ ቆይተዋል። የጸጥታ አካላትም እንግዲህ ጊዜውን ጠብቀው ዜጎች ላይ የዜጎች ህይወት ላይ በተለይ አደጋ ሊያደርሱ ይችላሉ ተብለው የታሰቡትን እነዚህን ህገወጥ የጦር መሳሪያዎችን በመቆጣጠር በኩል በመከታተል እንደዚሁም በቁጥጥር ስር በማዋልም በርካታ ስራዎች እየተሰሩ እንደሆነ ይታወቃል። በዋናነት የአስቸኳይ ጊዜ አዋጁ ለዜጎች የአቅምን በመስጠትም በኩል ትልቅ አስተዋጽኦ እያበረከተ እንደሆነ ይታወቃል። ይህም ተጠናክሮ የሚቀጥል ይሆናል። ከዚሁ ጋር በተገናኘ እንግዲህ የኢንፎርሜሽን መረብ ደህንነት ኤጀንሲ በትላንትናው ዕለት ያወጣው አንድ መረጃ አለ። በተለይ በመላ ሀገሪቱ የሚገኙ የኮሚኒኬሽን መሳሪያዎች በግለሰቦች እጅም ሊሆን ይችላል፣ በተቋማት እጅም የሚገኙት መሳሪያዎች ከዚህ በፊት ሲያደርግ እንደነበረው ይሄ ተቋም እንግዲህ ሲመዘግብ ሲቆጣጠር ቆይቷል። አሁን ደግሞ ከዚህ አሁን ሀገራችን ከምትገኝበት ወቅታዊ ሁኔታ ጋር በተገናኘ የአስቸኳይ ጊዜ አዋጁም ተግባራዊነት ባለበት ሆኖ የኮሚኒኬሽን መሳሪያዎቹ በተለይ በአሸባሪዎችና በግብረ አበሮቻቸው እጅ በመግባት የዜጎች ደህንነት ላይ አደጋን እንዳይፈጥሩ ለማድረግ በድጋሚ የእነዚህ መሳሪያዎች ምዝገባ እንዲደረግና ቁጥጥር እንዲደረግ መረጃ ማውጣቱ ይታወቃል። የምዝገባ ስራውንም ከወዲሁ ጀምሯል። በዚህ ሂደት እንግዲህ የትኞቹ የኮሚኒኬሽን መሳሪያዎች ናቸው መመዝገብ ያለባቸው የሚለውን ህብረተሰቡ በግልጽ በማወቅ ወደ ተግባራዊነታቸው እንዲገባ ለማድረግም እነዚህን የሚካተቱት መሳሪያዎች የትኞቹ ናቸው የሚለውን ለህብረተሰቡ ለመንገር ያስፈልጋል። አንደኛው እንግዲህ የወታደራዊ የቅኝት መሳሪያ ነው። እነዚህ የወታደራዊ ቅኝት መሳሪያዎች ውስጥ የሚካተተው አንዱ የጦር ሜዳ መነጽር ነው፣ binocular ማለት ነው። ሌላው ኮምፓስ ነው። ከዛ በተጨማሪ ደግሞ የ GPS መሳሪያዎችም ያላቸው ግለሰቦች እንደዚሁም ተቋማት እነዚህን የኮሚኒኬሽን መሳሪያዎች ውስጥ የሚካተቱትን ቁሳቁሶች እንዲያስመዘግቡ ጥሪ ቀርቧል። ሌላው የወታደራዊና የሲቪል የመገናኛ መሳሪያዎች ውስጥ የሚካተቱት ናቸው። ከዚህ ውስጥ እንግዲህ የመገናኛ ሬዲዮና የሳተላይት ስልክ ያላቸው ተቋማትና ግለሰቦች እነዚህን በመያዝ ማስመዝገብ ይኖርባቸዋል ማለት ነው። ሌላው በሶስተኛነት የቪሳትና ቢጋን መሳሪያዎች ናቸው። የኔትወርክ መሳሪያዎች ናቸው። እነዚህም በአራተኛነት እንግዲህ በጣም ብዙ ተቋማት አሁን ግለሰቦችም ጭምር የሚጠቀሙባቸው ድሮኖች አሉ። እነዚህ ድሮኖች ለተለያየ አገልግሎት እየዋሉ እንደሆነ ይታወቃል። ስለዚህ እነዚህን በመያዝ ወደ ተቋሙ በመሄድ ማስመዝገብ ይኖርባቸዋል ማለት ነው። ከኮሚኒኬሽን መሳሪያዎች ውስጥ ስለሚካተቱ እነዚህ የኮሚኒኬሽን መሳሪያዎች ከላይ የጠቀስናቸው በዝርዝር መሳሪያዎቹ ያለው ተቋም ሊሆን ይችላል፣ ኤምባሲዎች ወይንም ደግሞ ዲፕሎማቶች፣ በመንግስታዊ ተቋማትም ሆኑ መንግስታዊ ያልሆኑ ተቋማት ውስጥ በጥበቃ ስራ ላይ የተሰማሩ ባለሙያዎችም ጭምር፣ በዘርፉ የተሰማሩ አስመጪዎችና ላኪዎችም በእጃቸው ላይ የሚገኙት እነዚህ የኮሚኒኬሽን መሳሪያዎች በሚቀጥሉት 15 ቀናት ውስጥ ቦሌ አካባቢ ወሎ ሰፈር የሚገኘው ነው የዚህ የኤጀንሲ ዋና መስሪያ ቤት እና እዛ በመሄድ ማስመዝገብ ይኖርባቸዋል ማለት ነው። ከዛ በተጨማሪ ግን እነዚህ መሳሪያዎች በሚመለከትበት ጊዜ ህብረተሰቡም ጥቆማ የሚሰጥበትም መንገድ ተመቻችቷል። ወደ 933 የነፃ ስልክ መስመር ነው። እዛ ላይ በመደወል ህብረተሰቡ ጥቆማዎችን መስጠት ይችላል። እስከ ዛሬ ሲያደርግ እንደነበረው አካባቢውን እየጠበቀ ይገኛል ህብረተሰቡ። ከዚሁ ጋር በተገናኘ የኮሚኒኬሽን መሳሪያዎቹንም በተመለከተ ጥቆማዎችን በማንኛውም ጊዜ ማቅረብ ይኖርበታል ማለት ነው። ሌላው ለዛሬ የምናነሳው ጉዳይ ከዚሁ ወቅታዊ ጉዳይ ጋር መረጃ የምንሰጥበት ነው። የህወሓት የአሸባሪ ቡድንና ተባባሪዎቹ እንግዲህ አንዱ እንደ መሳሪያ አድርገው የሚጠቀሙበት የሀሰተኛ መረጃ ስርጭትን ነው።
ይሄ የሀሰተኛ መረጃ ስርጭት እንግዲህ የሀገር ማፍረስ ተልእኮ አንዱ ግንባር ሆኖ ነው እንግዲህ በስፋት እየተሰራበት የሚገኘው። ከዚህ በፊት የተመለከትናቸው በጣም በርካታ ስራዎች እንዳሉ፣ በተለይ ደግሞ የዚህ የሀሰተኛ መረጃ ስርጭት አስፈጻሚ የሆኑ የውጭ መገናኛ ብዙሃንንም ጭምር በመጠቀም ነው እንግዲህ የሰዎችን የዕለት ተዕለት ኑሮ ለማወክ በጣም በርካታ ስራዎች ሲሰሩ እንደነበር የሚታወስ ነው። አንዱ ደግሞ አሁን ከሰሞኑ የተሰማው ጉዳይ የአሜሪካ የፌዴራል አቪዬሽን ባለስልጣን አወጣው ተብሎ የተነገረው፣ እንደዚሁም በርካታ መገናኛ ብዙሃንም እየተቀባበሉት የነበረው ጉዳይ ነው። ይሄ እንግዲህ በዋናነት በጦርነቱ ምክንያት በኢትዮጵያ በተለይም ደግሞ የአዲስ አበባ የአየር ክልል ለበረራ ስጋት አለበት፣ እንዲሁም ፓይለቶች የተለየ ከእስከዛሬው ከሚያደርጉት የተለየ ጥንቃቄ ማድረግ አለባቸው በሚል እነዚህ መገናኛ ብዙሃን ሲዘግቡት የነበረ ሀሰተኛ መረጃ ነው። ይህንን በተመለከተ እንግዲህ የኢትዮጵያ ሲቪል አቪዬሽን ባለስልጣን ወደ አዲስ አበባ ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያም ሆነ በየትኛውም የኢትዮጵያ ክልል የሚደረግ በረራ ምንም አይነት የተለየ የደህንነት ስጋት እንደሌለበትና እስከዛሬ እንደነበረው በማንኛውም ሁኔታ ደህንነቱ ሙሉ በሙሉ በተጠበቀ መልኩ ከስጋት ነፃ መሆኑን አረጋግጧል። በአንዳንድ መገናኛ ብዙኃን እንግዲህ በአየር ክልሉ ላይ የሚደረግ የበረራ ስጋት እንዳለበት ተደርጎ የተሰራጨው መረጃ ፍጹም ሐሰት መሆኑን ይኸው ተቋም አስታውቋል። እነዚህ መረጃዎች እንግዲህ መሰረተ ቢስ እንደሆኑና በሐሰተኛ መረጃ ላይ የተመሰረቱ መሆናቸውንም ነው ይሄ ተቋም ያሳወቀው። መንግስትም ይሄንኑ ሀሳብ በመውሰድ ሙሉ በሙሉ ለማረጋገጥ የሚወደው በኢትዮጵያ የአየር ክልልም ሆነ የኢትዮጵያ አየር መንገድ በአጠቃላይ የሚያደርጋቸው በረራዎች ከሌላው ጊዜ በተለየ ምንም አይነት የደህንነት ስጋት እንደሌለባቸውና እስከዛሬ ሲደረግ እንደነበረው ዓለም አቀፍ የደህንነትና የጥንቃቄ እርምጃዎች እንደ ከዚህ ቀደሙ ሁሉ እየተደረጉ ማናቸውም በረራዎች በሀገሪቱ ላይ የሚደረጉ በረራዎች የተለየ የደህንነት ስጋት እንደሌለባቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን ማስታወቁን መንግስት ይሄንን የሚያረጋግጥበት መረጃ ይሆናል ለህብረተሰቡ ለማድረስ የወደድነው። ሌላው በማህበራዊ ጉዳይ ዛሬ መረጃ የምንሰጥበት ዘርፍ የትምህርት ዘርፍ ነው። እንደምታውቁት የሽብርተኛ ወራሪ ኃይል እንግዲህ ተላላኪዎቹን በመጠቀም አንዱ የተሳሳተ መረጃ አጀንዳ የሚሰራጭበትና ትኩረት ያደረገበት ዘርፍ የትምህርት ዘርፍ እንደሆነ ይታወቃል። ከዚህ በፊት በርከት ያሉ ጉዳዮች ሲሰሙ ቆይተዋል። በተለይ ደግሞ አዲስ አበባ ላይ የሚገኙ የማህበረሰብና ዓለም አቀፍ ትምህርት ቤቶች በሀሰተኛ መረጃዎች ጫና እንዲያድርባቸውና የመማር ማስተማር ስራቸውን እንዲያቆሙ ለማድረግ በጣም ብዙ ጥረቶች ሲደረጉ መቆየታቸው የሚታወቅ ጉዳይ ነው። ይሄ በርካታ ጥረት እንግዲህ ጥቂቶቹ የመማር ማስተማር ስራቸውን ለተወሰነ ጊዜ እንዲያቆሙ እንዳደረጋቸውም የኢፌዴሪ ትምህርት ሚኒስቴር ባደረገው ምልከታ እንደዚሁም የተለያዩ ወላጆችም ጭምር ባቀረቡት ቅሬታ ለመረዳት ተችሏል። ይህንን መሰረት በማድረግም የኢፌዴሪ ትምህርት ሚኒስቴር እነዚህ በተነዛው የሀሰተኛ መረጃ ላይ ተመስርተው የመማር ማስተማር ስራን ያቋረጡ 7 የማህበረሰብ ትምህርት ቤቶች እንደዚሁም 19 ዓለም አቀፍ ትምህርት ቤቶች ያለምንም በቂ ምክንያት የትምህርት የመማር ማስተማር ስራቸውን ማቆም እንደማይችሉ በይፋ አሳውቋል። የትምህርት ሚኒስቴር እንግዲህ ይህንን የመማር ማስተማር ስራን ያቋረጡ 3 ዓለም አቀፍ እና የማህበረሰብ ትምህርት ቤቶችንም የማስጠንቀቂያ ደብዳቤ በይፋ እንዲደርሳቸው አድርጓል። እነዚህ 3 ማስጠንቀቂያ በይፋ እንዲደርሳቸው የተደረጉ ትምህርት ቤቶች አንደኛው የሳንፎርድ ዓለም አቀፍ ትምህርት ቤት ነው። ሁለተኛው ቤንግሃም ትምህርት ቤት፣ በሶስተኛነት የዓለም አቀፍ ኮሚኒቲ ትምህርት ቤት የሚባለው ወይንም ICS በተለምዶ ደግሞ የአሜሪካ ትምህርት ቤት ተብሎ የሚጠራው ተቋማት ናቸው። እነዚህ እንግዲህ ትምህርት ቤቶቹ አሁን ላይ የተሰጣቸውን ማስጠንቀቂያ ተከትሎ ወዲያውኑ የፊት ለፊት የመማር ማስተማር ስራቸውን እንደዚሁም ደግሞ በኦንላይን ከሀገር የወጡ መምህሮችን በመጠቀም የኦንላይን ትምህርታቸውን መጀመራቸውን የትምህርት ሚኒስቴር በደረሰው መረጃ እንደዚሁም ባደረገው ዳሰሳ ማረጋገጥ ተችሏል። እነዚህ ቀደም ሲል ያነሳናቸው በተለያየ መልኩ በህብረተሰቡ ላይ መደናገርን ለመፍጠር እየተደረጉ ያሉ ጥረቶች ከነዚህ መገንዘብ የሚቻለው እንግዲህ የተቀናጀ የሀሰተኛ መረጃን የመንዛት ዜጎችንም ለማደናገር ፍርሃት ውስጥ ለመክተት የሚሞክሩ በጣም ብዙ ጥረቶች እየተደረጉ እንደሆነና አንዱ የዚህ የሽብር ቡድኑ መጠቀሚያ መሆኑን በግልጽ በተግባር እየተመለከትነው ነው የምንገኘው። ህብረተሰቡም እንግዲህ ይሄንን ተገንዝቦ ጦርነቱ ግንባር ላይ ብቻ እንዳልሆነና ጦርነቱ በየዕለት የህይወት እንቅስቃሴ ላይ ትርጉም ሊያመጣ በሚችል መልኩ እየተከናወነ መሆኑን፣ እስካሁንም ድረስ ደግሞ ህብረተሰቡ ይሄንን ለመከላከል እያደረገ የሚገኘው ጥረት ከፍተኛ መሆኑንና መንግስትም ይሄንን በተመለከተ ከፍተኛ ምስጋናውን ማቅረብም ይፈልጋል። ሌላው በመጨረሻ የምናነሳው በዛሬው የማህበራዊ ጉዳይ መግለጫችን ላይ የጤና ዘርፍን ይሆናል። በሀገራችን የጤና ዘርፍን በተመለከተ እንግዲህ ምን እየተከናወነ ነው የሚለውን አንድ ጉዳይን መርጠን መረጃ ለማድረስ ነው። እንደሚታወቀው እንግዲህ አሁን ሀገራችን ካለችበት የህልውና ዘመቻ ባሻገር በሁሉም መልኩ መንግስት የዜጎች ደህንነት፣ የዜጎች ጤንነት መጠበቅ እንዳለበት እና ያንንም ለማድረግ ደግሞ የተለያዩ ጥረቶችን በተለያየ መልኩ እያከናወነ መሆኑ የሚታወቅ ጉዳይ ነው። አንደኛው እንግዲህ አሁንም ድረስ የዓለም ራስ ምታት የሆነው የኮቪድ-19 ወረርሽኝን በተመለከተ በመንግስት በኩል እየተከናወኑ ያሉ ስራዎችን አንዱን የምናነሳበት ነው። እስካሁንም ድረስ እንግዲህ ይህንን ወረርሽኝ ለመከላከል በርከት ያሉ ጉዳዮች ሲከናወኑ እንደነበረ ይታወቃል። ነገር ግን እስካሁን በሀገራችን በኮቪድ-19 ወረርሽኝ ምክንያት ያጣናቸው ዜጎች ቁጥር ከ6600 በላይ መድረሱንም ነው የጤና ሚኒስቴር መረጃ የሚያመለክተው። ይህንን ሪፖርት እስካጠናቀርንበት ጊዜ ድረስም ከ280 በላይ የሚሆኑ ዜጎች በጽኑ ህሙማን ክፍል ውስጥ መሆናቸውን ለማወቅ ተችሏል። የኮቪድ-19 ዙሪያ እንግዲህ በሀገራችን የወጡ ደንቦች፣ መመሪያዎች አሉ። የነዛ አፈጻጸም በእጅጉ መቀዛቀዙ የበሽታውን ስርጭት አሁን ላይ በከፍተኛ ሁኔታ እንዲጨምር እያደረገው መሆኑንም ነው ቁጥሮች የሚያሳዩት፣ እየደረሱ ያሉን መረጃዎች የሚያሳዩት። እንግዲህ በዋነኛነት ይህንን ለመከላከል፣ የወረርሽኙን ስርጭት ለመከላከል እንዲቻል በዓለም አቀፍ የባለድርሻ አካላት አጋር ተቋማት ጋርም እንደዚሁ በመተባበር በመንግስት በኩል የኮቪድ-19 የመከላከያ ክትባት ስርጭት እየተከናወነ እንደሆነ የሚታወቅ ጉዳይ ነው። ክትባቱ እንግዲህ ለሁሉም ተደራሽ ለማድረግ ከእስከዛሬው ከሚሰጥበት ሂደት ለየት ባለ መልኩ አሁን በሀገራችን የኮቪድ-19 ክትባት ዘመቻ ተጀምሯል። ከጥቂት ቀናት በፊት ነው ይሄ ዘመቻ የተጀመረው። እስካሁን በአጠቃላይ ወደ 3.7 ሚሊዮን የሚሆኑ ዜጎች ሙሉ ክትባቱን እንዲያገኙ ለማድረግ ተችሏል። ነገር ግን እንደሚታወቀው እንግዲህ ከመላው የሀገራችን ሕዝብ ቁጥር አንጻር ሲታይ፣ እንደዚሁም ደግሞ በተቋምም ደረጃ ከተያዘው እቅድ አንጻር ሲታይ ይሄ ቁጥር በእጅጉ አነስተኛ መሆኑ ግልጽ ነው። ስለዚህ ይሄንን ቁጥር ከፍ ለማድረግና በዚህ የዘመቻ ስራ ላይ ወደ 7 ሚሊዮን ማድረስ የሚቻልበት እቅድ ተይዞ ነው እንግዲህ እየተሰራ የሚገኘው። ከዚህ በፊት እንደሚታወቀው በሀገራችን መጥተው ከነበሩት የክትባት አይነቶች ማለትም የአስትራዜኔካ፣ የጄኤንጄ እንደዚሁም የሳይኖ ፋርም ክትባቶችን፣ ከነዚህ በተጨማሪ እንግዲህ አሁን ላይ የፋይዘር ክትባትም ወደ ሀገራችን መጥቷል። ይሄ የፋይዘር ክትባት በብዛት ወደ ሀገር ውስጥ መምጣቱን ተከትሎ ከዚህ ዘመቻ ጋር በጋራ በመሆን በ62 ከተሞች ላይ ፋይዘር ክትባት ከ12 ዓመት ዕድሜ ጀምሮ ያሉ ዜጎች መከተብ የሚችሉት በመሆኑ በዘመቻ ስራ ውስጥ እየተከናወነ ይገኛል ማለት ነው። በዚህ ዘመቻ ቀደም ሲል እንዳልኩት ወደ 7 ሚሊዮን የሚሆኑ ዜጎች ክትባቱን ያገኛሉ ተብሎም ነው የሚጠበቀው። ነገር ግን ይሄ ብቻም አይደለም። ቀጣይነት ባለው መልኩ ደግሞ በጣም በርከት ያለ ቁጥር ያለው ክትባት ወደ ሀገር ውስጥ እየገባ ነው የሚገኘው እና በአጠቃላይ በአጭር ጊዜ ውስጥ የክትባቱ የደረሳቸውን ዜጎች ቁጥር ወደ 20 ሚሊዮን ከፍ ለማድረግ ነው እንግዲህ በጤና ሚኒስቴር በኩል እየተሰራ የሚገኘው። መንግስትም ይሄንን ተከትሎ የተለያዩ ጥረቶችን እያደረገ ነው የሚገኘው ከተለያዩ አጋር ተቋማት። አሁንም የክትባቱ መጠን፣ ወደ ሀገራችን የሚመጣው የክትባቱ መጠን ቁጥሩ ከፍ እንዲል ለማድረግ በርከት ያሉ ስራዎች እየተሰሩ ነው የሚገኘው። እዚህ ላይ አንድ ማስገንዘብ የሚገባን ጉዳይ ክትባቱን ተከትሎ እንግዲህ የተለያዩ ሀሰት የሆኑ አሉባልታዎች ይነሳሉ። በክትባቶቹ ዙሪያ ሳይንሳዊ መሰረት የሌላቸው በጣም በርከት ያሉ ሀሳቦች ይነሳሉ እና ህብረተሰቡ እነዚህን እውነትነት የሌላቸው እንደዚሁም ደግሞ ሳይንሳዊ መሰረት የሌላቸውን አሉባልታዎች ወደ ጎን በመተው ራሱንም አካባቢውን እንደዚሁም ደግሞ ማህበረሰቡን ቤተሰቡን ጭምር ከዚህ አስከፊ ወረርሽኝ ሊጠብቅ የሚችልበት፣ በተለይም ደግሞ ወደ ጽኑ ህሙማን ክፍል የመግባት ወይም በሽታው ወረርሽኙ ወደ ጽኑ ህመም የመቀየር እድሉን በእጅጉ ሊቀንስ ይችላል ተብሎ ይሄ የሚታመንበትና በሳይንስም እንደዚሁ ማረጋገጫ የተሰጣቸውን እነዚህን ክትባቶች አሁን በሁሉም የመንግስት ጤና ጣቢያዎች ውስጥ ለዜጎች እንዲዳረስ ለማድረግ እየተሰራ ነው የሚገኘውና በማንኛውም ጊዜ ወደ እነዚህ የመንግስት ጤና ጣቢያዎች በመሄድ የኮቪድ-19 ክትባትን መውሰድ እንዳለበት በመንግስት በኩል ጥሪ ይቀርባል። ይህ እንግዲህ ጎን ለጎን የሀገርን ሕልውና ለማስከበር ከሚደረገው ጥረት ባሻገር ደግሞ እያንዳንዱ በግለሰብ ደረጃ ሁሉም ሰው ኃላፊነት አለበትና መጀመሪያ ጤናውን መጠበቅ እንዲችል አንዱ የጤና ስጋት ሆኖ እንግዲህ በመላው ዓለም ዜጎችን እያስጨነቀ የሚገኘውን የኮቪድ-19 ወረርሽኝ ክትባትን መውሰድ እንደሚገባው በመንግስት በኩል ጥሪ ቀርቧል። ይሄ አሁን የተጀመረው ዘመቻ በተለይ በዋናነት በሚቀጥለው ሳምንትም ቀጥሎ የሚሰጥ ይሆናል እና ወደ እነዚህ የመንግስት ጤና ጣቢያዎች በመሄድ ዜጎች ክትባቱን እንዲወስዱ በመንግስት በኩል ጥሪ ቀርቧል። አመሰግናለሁ። መልካም ቀን ይሁንላችሁ።